ኢትዮጵያውያን በአንድ ቆመው ታሪክ እየጻፉበት የሚገኘው የአረንጓዴ አሻራ መርሃ ግብር ጥቅሙ ዘርፈ ብዙ ስለመሆኑ ይነሳል። ከነዚህ አንዱ የብዝሃ ሕይወትን ማስጠበቅ ነው። የተገኘው ውጤትም ለዘርፉ ከፍተኛ እድል ይዞ ስለመምጣቱ ማመላከቻዎች አሉ። መዲናችን አዲስ አበባን ለማሳያ ብናነሳ በዚህ ዓመት የአረንጓዴ አሻራ መርሃ ግብር ብዝሃ ሕይወትን መሰረት ያደረጉት የሀገር በቀል ችግኞች ትኩረት አግኝተው ተተክለዋል።
እዚህ ላይ አሁን ለምሳሌ more አገር በቀሎች ዝርያዎች አሉ። እነ ወይራ፣ እነ ዝግባ፣ የተለያዩ fruit ኦች ለምሳሌ እዚህ ቦታ ላይ ሊያድጉ የሚችሉ ተብሎ የታሰቡትንም fruit ኦችን ጭምር ተደርጎ ነው እየተተከለ ያለው ማለት ነው። በዛ ደረጃ ቦታውን ያማከለ ከውበትም አንጻር፣ ከፍራፍሬም አንጻር፣ ከጥላም አንጻር ጭምር ተደርጎ ነው ይሄ ቦታ እንትን እንዲደረግ እንዲዋብም የተደረገው ማለት ነው።
ይህንን ሂደት ተጨባጭ ለማድረግ ከሚደረጉ ጥረቶች ውስጥ የሀገር በቀል እጽዋትና ስነ ምህዳርን መሰረት ያደረጉ ችግኞችን ተደራሽነት ማስፋት በብዝሃ ሕይወት ኢንስቲትዩት ትኩረት የተሰጠው ስራ ነው።
በአረንጓዴ አሻራ ውስጥ የአገር በቀል እጽዋት ላይ ትኩረት ያደረገ ስራ ነው እየተሰራ ያለው። በነገራችን ላይ አረንጓዴ አሻራ ሲባል ዛፍ መትከል ብቻ ላይሆን ይችላል። የፍራፍሬ ዛፎች አሉ። እነዚህም መድኃኒት እጽዋትን መልሶ የመትከል ጉዳዮች አሉ። እነዚህ ማለት የተረሱ ሳናውቃቸው እየጠፉ ያሉትን የጄኔቲክ ሀብቶች፣ የብዝሃ ሕይወት ሀብቶችን መልሶ የመተካት የማገገም ስራዎችን ለመስራት እድል ይፈጥራል ማለት ነው።
በዚህም ውስጥ ከመድኃኒት እጽዋትን የማልማትና የመጠበቁ ስራ በውጤታማነት ተጠቅሷል። በተለያዩ ክልሎች ይህንን የሚያስቀጥሉ ማዕከላትን የማስፋት ስራ እየተሰራ ስለመሆኑም ሰምተናል።
በተለያዩ የአገሪቱ ክልሎች ውስጥ የመድኃኒት እጽዋትን በመስክ ላይ የማቆየት የማንበር ስራዎችን እንሰራለን። አጠናክረን ደግሞ እነዚህንም የማስፋቱን ስራ እንሰራለን ማለት ነው። አረንጓዴ አሻራ ውስጥ እነዚህም ታሳቢ አድርገን ነው የምንሄደው ማለት ነው። ለምሳሌ ጎባ ላይ ያለን፣ ወንዶ ገነት ላይ እንደዚሁ የመድኃኒት እጽዋትን የማንበር ስራዎች አሉን። እንደዚሁም ደግሞ አሶሳ፣ ቤንሻንጉል ክልል ውስጥ እነዚህ ስራዎች እንሰራለን።
አዲስ አበባም ይህንኑ በመተግበር ለሀገር በቀል እጽዋትና ስነ ምህዳርን ላማከሉት ቅድሚያ በመስጠት እየሰራች ነው። የዚህ ዓመት የአረንጓዴ አሻራ የተከላ መርሃ ግብር የሚሸፍነው ብዝሃ ሕይወትን መሰረት ያደረገው ስራ በከተማይቱ በሁሉም ጫፍ እየተተገበረ ነው።
ከላይ ከእንጦጦ ጀምረህ ተከላዎች ሲካሄዱ አብዛኞቹ indigenous ዝርያዎች ታሳቢ ያደረገ ነው። አገር በቀል ዝርያዎችን ጥቁር እንጨት ይሆናል፣ የአበሻ ጽድ፣ ኮሶ፣ እነዚህ የመሳሰሉትን በሙሉ ወይራ አገር በቀል የሆኑትን ብቻ ነው። ወንዝ ዳርቻ ላይ ኮርች የመሳሰሉትን ዝርያዎች አገር በቀል ዝርያዎችን መሰረት አድርገን ነው። አንደኛ ራሱ እነዚህ ወንዝ ዳርቻ ላይ ያሉት የሚያመላክቱት አለ። ራሱ ግራር ያለበት ዝርያ ቦታዎች ላይ ግራር ችግኞችን መሰረት አድርገን ነው። ኮሶ ያለበት ቦታዎች ላይ ኮሶ ችግኞችን መሰረት አድርገን ነው። የአበሻ ጽድ የሚያስፈልግባቸው ቦታዎች ላይ የአበሻ
ኢትዮጵያ ብዝሃ ሕይወትን መሰረት ያደረጉ ስራዎችን እየሰራች ስለመሆኑ ከሁለተኛው የዓለም የምግብ ጉባኤ ጉብኝት ተመልክተናል የሚሉት ደግሞ በዘርፉ የተሰማሩ ዓለም አቀፍ ተቋማት ናቸው። ይህም ስራውን አረንጓዴ አሻራ ብቻ ሳይሆን ሰብአዊነትን መሰረት ያደረገ ተግባር ያደርገዋል ይላሉ።
When you look at Ethiopia, it has a huge legacy, not only
ኢትዮጵያን ስንመለከት በግብርናው ዘርፍ ትልቅ አሻራ እያስቀመጠች ነው።
a green legacy, but also a legacy for humanity.
ይህ በአረንጓዴ አሻራ ብቻ ሳይሆን ከሰብአዊነት ጭምር የሚታይ ነው። ለምሳሌ ብንመለከት በብዝሃ ሕይወት ጥበቃና ልማት ላይ አስቸጋሪው በመሬት ለውጥ ላይ ብቻ ጥገኛ መሆን ነው።
And one of the big challenges in the environment is the dependency on land use change.
ስለዚህ ይበልጥ ለመለወጥ ብዙ መሬት ያስፈልጋል።
So to grow more, we need to clear more land.
እኛ እየሰራንበት ያለው ቁልፍ የፈጠራ ስራ ግን ብዝሃ ሕይወት ሳይጎዳ ከጥቂት መሬት ብዙ ምርት ማግኘት ላይ ነው።
And one of the key innovations we are working on is to produce more on less land.
ይህ አካባቢንም ተፈጥሮንም እንድንጠብቅ ያደርገናል።
And that will help us to protect the environment.
በዚህ ላይ በጋራ እየተሰራ ነው።
Do not think about these things being in conflict, but they really work together.
ህብረተሰቡ ልክ እንዳለፉት ዓመታት የአረንጓዴ አሻራ መርሃ ግብሮች ሁሉ ብዝሃ ሕይወትን መሰረት ያደረገ የእንክብካቤ ስራዎችን እንዲያጠናክር የሚያደርጉ ተግባራት ላይ ከወዲሁ ዝግጅት እየተደረገ ነው።
የስርዓተ ምህዳር ሀብት ያጣችውን በተለያየ የአገሪቱ ክፍሎች የታጣውን የስርዓተ ምህዳር ይዘት የመመለስ ስራ በእንደዚህ ዘመቻ ላይ ብቻ መቆየት የለበትም። ሁሉም የኢትዮጵያ ዜጋ በሚኖርበት አካባቢ እንደዚሁም ደግሞ በሚሰራበትም አካባቢ በመስሪያ ቤቱም ኢትዮጵያን የማልበሱን ስራ ጉዳይ ብሎ መቀጠል አለበት ማለት ነው።